በዶሮ እርባታ ስራ ላይ ሁሉም ነገር እኮ አይኮረጅም። ማንኮርጃቸው ነገሮች አሉ። በአካባቢያችን ባለንበት ልንሰራባቸው የሚገቡ የማይኮረጁ ነገሮች አሉ። እኛ የተቸገርነው ያየነውን ሁሉ copy paste ስለምናደርግ ነው። አይደረግ፣ አይኮረጅም። በቃ የማይኮረጁ ነገሮች አሉ። ዛሬ የምነግራችሁ መኮረጅ የሌሉባችሁ ነገሮች ናቸው። ዋጋ የሚያስከፍሉ፣ ከኮረጃችሁ ዋጋ ሊያስከፍሏችሁ የሚችሉ፣ ልክ አሁን እንዳሉት ዶሮ አርቢዎች አማራሪ እንድትሆኑ ያደርጋችኋል። ተመሳሳይ እንድትሆኑ ያደርጋችኋል። ስለዚህ በተለይ ጀማሪዎች ከሆናችሁ፣ ጀምራችሁ ያልሆናችሁ ካላችሁ ወይም ወደ መጀመሩ ወደ ዝግጅቱ ላይ ያላችሁ ካላችሁ ይጠቅማችኋል ብዬ የማስባቸው ናቸው። ከቅርብ ጊዜ ወዲህ ነው እኔም ይሄ አይነት አመለካከት እየተቀየረልኝ የመጣው። እንደነገርኳችሁ እንግዲህ ልንኮርጃቸው የምንችላቸውና ልንኮርጃቸው የማይገቡ ደግሞ ወይም ደግሞ እነሱ በሰሩት ወይም ደግሞ እከሌ በሰራው መንገድ የማንሰራባቸው የተለያዩ ምክንያቶች አሉ። አንድ መልእክት አለኝ። የ VIP ሰልጣኞቻችን እየተበራከቱ ነው ያሉት። ስለምትፈልጉት ስራ፣ ስለመረጣችሁት ዘርፍ detail መረጃ ማግኘት ስለምትፈልጉ፣ ስለ ስራችሁ ብቻ የምናነሳበት ስልጠና ነው። በማንኛውም ሰዓት ቀድማችሁ በመመዝገብ በሚመቻችሁ ሰዓት፣ ስራም ሊኖርባችሁ ይችላል። ከሩቅ ልትመጡ ትችላላችሁ። እኛ ለምሳሌ ከ600 700 ኪሎ ሜትር ተጉዞ የሚመጡና VIP ሰልጥነው የሚሄዱ አሉ። በአንድ ቀን ለግማሽ ሰዓት ወይም ደግሞ ለግማሽ ቀን ስልጠናው ይሰጣል። ለግማሽ ቀን ስልጠናው ይሰጣል። ስለዚህ በዚህ ግማሽ ቀን ውስጥ ግን ስለ እናንተ ብቻ የፈለጋችሁትን ያሻችሁን ጥያቄ በነፃነት እየጠየቃችሁ ስለ ስራችሁ ዋና ዋና የሚባሉ ግብአቶችን በአጭር ቀን information ወስዳችሁ ልምድ ተጋርታችሁ መሄድ ትችላላችሁ። እንግዲህ የክትትልና ድጋፍን በዚሁ የሚካተት ነው። 78ኛ ዙር ስልጠናችንም መመዝገብ ትችላላችሁ። ሰኞ፣ ማክሰኞ፣ እሮብ ስልጠናው የሚሰጥበት ቀን ነው። ለተከታታይ 3 ቀን በግማሽ ቀን ለግማሽ ቀን የሚሰጥ ስልጠና ነው። ነጻ ትራንስፖርት አለን። ዱከም መናኸሪያ ከደረሳችሁ በኋላ በራሳችን ተሽከርካሪ የምንወስዳችሁ ነው የሚሆነው። ስንመልሳችሁም በተመሳሳይ። ስለዚህ ለ transportation አትቸገሩም። ከእናንተ የሚጠበቀው ዱከም መገኘት ብቻ ነው። ከዚህ በተጨማሪ ታዲያ ፓኬጅ እያልን የምናስተዋውቀው ነገርም ሊቀር ነው። እንግዲህ ለጀማሪ ዶሮ አርቢዎች ፓኬጅ ሙሉ ግብአቶችን እያቀረብን እንገኛለን። ሰዎች በጣም ከመልመዳቸውና በጣም information ኑ ስላላቸው አሁን ላይ የፓኬጅ ተጠቃሚዎች በጣም እየበዙ ነው ያሉትና እናንተም ጀማሪ ዶሮ አርቢ ካላችሁ የትም ሳትንከራተቱ በተመጣጣኝ ዋጋ ሁሉንም ግብአቶች አንድ ቦታ የምታገኙበት ዘመናዊ አሰራር፣ ያ ማለት ግብአቶችን ማቅረብ ሳይሆን ግብአቱን አጠቃቀሙን እንዲሁም ደግሞ ገጠማውን እኛ ራሳችን የምንሰራ ነው የሚሆነው። በነፃ ነፃ ትራንስፖርት እናቀርባለን። ስለዚህ ዶሮዎችን ለምታዙ ለሁላችሁም ከቤት ማስተካከል ጀምሮ እስከ መጨረሻ ዶሮዎችን አስገብተን እስከምናስረክብበት ሰዓት ድረስ ባለው በነፃ እኛ እናገለግላችኋለን ማለት ነው። ማደራጀቱን ስራ ራሳችን እንሰራለን በባለሙያዎቻችን ማለት ነው። ስለዚህ በዚህ መልኩ የፓኬጁ ተጠቃሚ መሆን ትችላላችሁ። በ0954621324 እየደወላችሁ ሙሉ መረጃ ማግኘት ትችላላችሁ። ለጀማሪ ዶሮ አርቢዎች ፓኬጁ እጅግ በጣም ቀለል ያለ ነው። ለእኛም ለስራችን እጅግ የተቀላጠፈ ዘመናዊ እርባታን ለማቋቋም ይረዳናል። የዚህ የፓኬጅ ተጠቃሚ እንድትሆኑ እድሉን እናመቻቻለን ማለት ነው። ስለዚህ በ0954621324 እየደወላችሁ VIP ስልጠናም ከፈለጋችሁ እርባታ የማደራጀቱንም የማማከሩንም ስራ እንዲሁም ደግሞ የስልጠናውንም በዚሁ ስልክ ማግኘት ትችላላችሁ። ታዲያ ወደ ዋናው ጉዳይ ስመለስላችሁ መኮረጅ ከሌለባችሁ አንደኛ ብዬ የማስቀምጠው፣ even ባለሙያዎች ራሱ በጣም ከመለመዱ የተነሳ normal አድርገውታል እና የቦታ አጠቃቀም ጉዳይ ነው። ለምሳሌ በተደጋጋሚ በእኔ ቪዲዮም በተለያዩ በ social media ዎች ማየታችሁ ሊሆን ይችላል። በተደጋጋሚ የምሰሙት ነገር ምንድን ነው? በአንድ ካሬ ምን ያክል ዶሮ መያዝ ይቻላል? ያው እቺ ከ8 እስከ 10 በጣም የተለመደች ነች። ነገር ግን እንግዲህ አሁን ባለሙያዎቹም በጣም ለምደውት ይመስለኛል እና ለምን የሚለው ነገር አይነሳም። ሌሎች አካባቢዎች ወጣ አድርገው ለምን አይሰሩም? እዛ ደብረ ብርሃን ያለም ሰው እዚህ መጥቶ ደግሞ አዳማም ያለ ሰው በካሬ እኩል ሁለቱም እንዴት በካሬ ከ8 እስከ 10 ሊይዙ ይችላሉ? መያዝ የለባቸውም። ስለዚህ space management ኣችን በምን መልኩ መታየት አለበት ብዬ ነው ዛሬ የመጣሁላችሁና በጣም ሰዎች እየደወሉም ከሆነ ሰው እንደዚህ ሰምቻለሁ ብለው ስለሚያቀርብ ለምን ብዬ ስጠይቃቸው መልስ ግን የለም። ስለዚህ መልስ ሊኖረን ግን ይገባል። ለምንድን ነው ከ8 እስከ 10 የተባለው ራሱ? ምንን consider አድርገን ነው? ምን ምን ተካቶበት ነው ውስጥ ላይ? ምን ምን material ኦችን ተጠቅመን ነው ውስጥ ላይ? እያንዳንዷ መሬት ላይ የምታስቀምጧት ነገር calculated ነች። እዛ ጋር በዘፈቀደ አይደለም የሚቀመጠው። ስለዚህ መሳሳት የሌለባችሁ ወይም ደግሞ መሳሳት የለባችሁም ብዬ እኔ ከምናገረው በማቀው ልክ ከምናገረው ነገር አንደኛው የቦታ አጠቃቀም ነው። ሳይ ሁሉም ቦታ በካሬ የያዘው የዶሮ ብዛት ተመሳሳይ ሆነብኝ። የአየር ጸባዩ በጣም የተለያየ ነው። ስለዚህ ዶሮዎች በነገራችን ላይ በደንብ መታሰብ ያለበት ነገር ምንድን ነው? ከዚህ ከ housing ጋር ተያይዞ ዶሮዎች Body temperature ኣቸው ከሰው ልጆች ይበልጣል። ደመ ሞቃት ናቸው። ከሰው ልጆች የሰውነት ሙቀት ይበልጣል። እንደዚህ ካልኳችሁ ታዲያ አንድ ሰው የሆነ ቦታ ሄዶ ሞቀኝ ብሎ ሲናገር በዶሮዎች ተክታችሁ ብታስቡት ያንን ምን ሊሆን ይችላል? በጣም በጣም ይሞቃችኋል እንደማለት ነው። ለዶሮዎች ደግሞ እስከ 41 ዲግሪ ሴልሺየስ ድረስ ይጠጋል። የሰዎች ባልሳሳት ወደ 38 ዲግሪ ሴልሺየስ አካባቢ ይመስለኛል። እና መታሰብ ያለበት ከቦታ አጠቃቀም ጋር ተያይዞ ሞቃት ቦታ ያለ ዶሮ አርቢና ቀዝቃዛ ቦታ ያለ ዶሮ አርቢ እኩል ብዛት ያላቸውን ዶሮዎች ለምሳሌ እዚህም 100 ካሬ እዛም 100 ካሬ በሁለቱም ቦታ ላይ በተቃራኒ ሊባሉ በሚችሉ ቦታዎች ላይ 100 100 ካሬ ብታስቀምጡ ሁለቱም 950 950 ዶሮዎች መያዝ አለባቸው እንደማለት ነው። ስለዚህ ይህንን ብታስቡበት ብዬ ዛሬ መጥቻለሁኝ። በተወሰነ መልኩ አንዳንድ ደግሞ እኔ በማውቀው ልክ ደግሞ ማስቀምጥላችሁም ሀሳብ አለ። በተለይ የዶሮዎችን የቦታ አጠቃቀምን ስናነሳ ሶስት ነገሮችን ከግምት ብታስገቡልኝ ብዬ አስባለሁኝ። ለመጀመሪያ ያሰባችሁም ትኖራላችሁ፣ እንቅስቃሴ ላይ ያላችሁ ያሰበ ቤት ግንባታ ላይም ትኖራላችሁ። ቦታ እየቀየሳችሁም ሊሆን ይችላል፣ ዲዛይን እያወጣችሁ ሊሆን ይችላል። ገና ወደ ለመግባት የወሰናችሁም ትኖራላችሁ፣ ምንም ሳታዘጋጁ ልትከራዩ ያሰባችሁም ትኖራላችሁ። እና ቆም ብላችሁ ማሰብ የሚገባችሁ ነገር ምንድን ነው? እኔ ያለሁበት አካባቢ ሞቃት ነው፣ ቀዝቃዛማ ነው ወይስ ወይና ደጋ የምንለው? ስለዚህ ይሄ በደንብ መሰረት የሚባለው ነው። ብዙ ነገሮችን ዝብርቅርቁን ስለሚያወጣ ነው። ብዙ ነገሮችን ዝብርቅርቁን ያወጣል። በተደጋጋሚ የበሽታ መግባት መንስኤ ራሱ የዚህ ሞቃታማ ቦታ ቀዝቃዛማ ቦታ ለይታችሁ አለማወቃችሁ ነው። ስለዚህ አያያዛችሁን ያማረ እንዲሆን፣ ቋሚ ያማረ ስራ እንዲሆንላችሁ ማድረግ ካሉባችሁ ነገሮች ውስጥ የመጀመሪያ ያላችሁበትን ቦታ የአየር ጸባዩን ማወቅ አስፈላጊ ነው። እኔ ጋር ከሚመጡ ሰልጣኞች 95% የሚሆኑት ስለ አካባቢያቸው ብዙ ደንታ የሌላቸው ናቸው። ስለ አካባቢው የአየር ጸባይ ብዙ ደንታ የሌላቸው ናቸው። ሲጠየቁ በጣም አስበው በጣም የረሱት አይነት ነገር ይመስላል እና ያንን እንትን አያደርጉትም፣ እዚህ ስራ ውስጥ አያካትቱትም። እና ይህንን እንዳትሳሳቱ ብዬ የማቀርበው ነገር ነው። ሶስት ነገሮችን እንድታስቡልኝ እፈልጋለሁ። የመጀመሪያው እንደነገርኳችሁ ቅድም ያላችሁበት የአየር ጸባይ፣ ሁለተኛ የሰራችሁት የቤት ዲዛይን። የቤት ዲዛይን በነገራችን ላይ ቅድም እንዳነሳውላችሁ ነው። በጣም እኔ አሁን ተንቀሳቅሼ ካየኋቸው ቦታዎች ከአዳማ በታች እንግዲህ ወደ እዚህ ወደ መተሃራ መስመርም ወደ አዋሽም ዝቅ እያላችሁ ስትሄዱ በጣም እየሞቀ እየሞቀ ይመጣል አይደለ? ይሄ እንግዲህ እኔ ከማውቀው አንጻር ነው። ወደ እዚህ አዲስ አበባ አካባቢ እንኳን ብለን ብናስብ አዲስ አበባ ዙሪያ ላይ ያሉ ከተሞች እኔ ለዶሮ ለማድረስ ሄጄ የበረደኝ ብርድ አውቀዋለሁኝ። እንደዚህ አይነት ብርድ እኔ ያለሁበት አካባቢ የለም። ከፍተኛ የሚባል ቅዝቃዜ፣ በጣም ሞቃታማ ወቅት ነው፣ ሞቃታማ ሰዓት ነው በሚባልበት ሰዓት ነፋሻማ የሚባል የአየር ዝውውር ያለባቸው ቦታዎች እኔ ሄጃለሁ። ስለዚህ የምትሰሩት shed ም የዶሮ ቤት ከሆነ ቦታ አይታችሁ መሬት ላይ ስላስቀመጣችሁ ሳይሆን ከሆነ ቦታ አይታችሁ የሆነ ሰው ነግሯችሁ social media ም እንደልባችሁ አለ። ያንን ከ social media ላይ ቤቶችን አይታችሁ መሬት ላይ አስቀምጣችሁታል። ግን በተመሳሳይ እዛ እከሌ የሰራው የራሱ የሆነ ዓላማ አለው። ቤቱን እንደዛ አድርጎ የሰራበት ዓላማ አለው። እናንተስ ዓላማ የላችሁም? ከአካባቢያችሁ አንጻር ምን ትፈልጋላችሁ? ዶሮ አርቢው የሚያማርርበት ጉዳዮች አሉ። እነዛን ጉዳዮች መቅረፍ አትፈልጉም? ዶሮ አርቢው እኮ አብዛኛው እያማረረ ያለው የተከራየ የተዘጋጀለት ቤት ውስጥ ተከራይቶ ስለገባ ነው። ዞር ዞር ብላችሁ አይታችሁ ከሆነ ደግሞ በራሳቸው መሬት ላይ ገንብተው የሚሰሩ ሰዎች ለየት ያለ ለየት ያለ ዲዛይኖችን አልፎ አልፎ ታያላችሁ። ስለዚህ ለመናገርና ለማስተላለፍ የፈለግኩት ዋናው ጉዳይ ቤትም በቃ የሆነ ቤት ተሰርቷል፣ በዛ መሰረት መቀጠል የለባችሁም ብዬ ነው የማስበው እኔ። በዛ መሰረት የምንቀጥል ከሆነ ተመሳሳይ የሆነ ነገር መድገም ማለት ነው። ወጣ ያለ ነገር ዶሮች ምን ይፈልጋሉ ከሚለው አንጻር ወጣ ያለ ነገር ብንሰራ ብናስብ በጣም መልካም ይመስለኛል። እና ለየት ያለ ነገር እስከ አንድ እርምጃ ወጣ ብለን እስካልተራመድን ድረስ ተመሳሳይ የሆነ ስራ መድገማችን አይቀሬ ነው የሚሆነው። የሶስተኛው ማነሳላችሁ ምን አይነት artificial ነገሮችን ትጠቀማላችሁ? ምን አይነት ቴክኖሎጂዎችን ትጠቀማላችሁ? አንድ ያንን ቀዝቃዛማ ቦታ ለማሞቅ አሊያም ደግሞ ያንን ሞቃታማ ቦታ ለማቀዝቀዝ ምን አይነት artificial ነገሮችን ትጠቀማላችሁ?
ምን አይነት material ኦችን ትጠቀማላችሁ የሚለው ከግምት ውስጥ መግባት አለ። እጃችሁ ላይ መጠቀም የምትችሉት ከአየር ዝውውር ጋር ተያይዞ፣ ከቀዝቃዛማ ቦታዎችን ከማሞቅ ጋር ተያይዞ ምቹ ለማድረግ፣ ስለ እንቁላል ጣይ ብቻ እያወራው ስላልሆነ ማለት ነው። ስለዚህ እነዚህን ጉዳዮች በደንብ ብታዩልኝ በጣም አመቺ ነው። ነገር ግን እስቲ የአየር ጸባይ መለወጥ አሁን እንዳልኳችሁ እንግዲህ የሆኑ የሆኑ ነገሮችን ነካ ነካ አድርጌላችኋለሁኝና የአየር ጸባይ መለወጥ በምን በምን ሊጎዳችሁ ይችላል? በቃ ምስቅልቅል የሚያደርጋችሁ ብዙ ነገሮችን ጠቅስላችኋለሁኝ። እንዲህ ነው ማለት አትችሉም። ለምሳሌ የሆነ ሰው እንኳን ቢጠይቃችሁ በቋሚነት ስለ እርባታችሁ እርግጠኛ ሆናችሁ እንደዚህ እንኳን ማለት እስኪያቅታችሁ ድረስ ባለው ዝብርቅርቅ ያደርገዋል management ኡን በአጠቃላይ ማለት ነው። ስለዚህ የመጀመሪያው አመጋገባቸውን ወቅቱን የጠበቀ ቤት ካልሰራችሁ ወይም ደግሞ እንደ አካባቢው አይታችሁ ቤቱ ካልተገነባ፣ ቦታ ካልመረጣችሁለት፣ እንዳልኳችሁ ቅድም ያነሳኋቸው ነገሮች ሰው እንደሰራው የምትተገብሩ ከሆነ፣ ያንኑ ቁጭ የምታደርጉት ከሆነ መልሳችሁ አመጋገብ ሰዓታቸውንም መለየት አትችሉ፣ መጠናቸውንም ማወቅ አትችሉ። አንደኛ። ሁለተኛ አጠጣጥም በተመሳሳይ ቅድም እንዳልኳችሁ መጠኑንም ሰዓቱንም ማወቅ አትችሉ። ሶስተኛ የመኖ ቀመር በተደጋጋሚ ለጉዳት እንዲዳርጋችሁ ያደርጋል። ያ ማለት ምንድነው? ትክክለኛ የመኖ ቀመር እንደዚህ ነው ብላችሁ ለምሳሌ formulate በምታደርጉበት ሰዓት ላይ፣ formulation ኑ በምታወጡበት ሰዓት ላይ፣ ቀመሩን በምትሰሩበት ሰዓት የተለያዩ ግብአቶችን አዘጋጅታችሁ ጨርሳችሁ መስራት ጀምራችኋል። ነገር ግን እናንተ መጀመሪያ የምትሞክሩት የራሳችሁ ዶሮዎች ላይ ነው። ስለዚህ ዶሮዎቹ በመጀመሪያ ደረጃ በጥሩ አያያዝ ላይ ስላልነበሩ የእናንተን የመኖ ቀመር ያፋልሱታል ማለት ነው። ምርጥ የሚባል መኖ እንኳን ሰርታችሁ፣ ውድ ዋጋ አውጥታችሁ ሰርታችሁ፣ ነገር ግን effective አይሆንም። Productivity ላይ በጣም የወረደ ነገር እንድታገኙበት ያደርጋል። እዛው ላይ የዶሮቻችሁ ጤና ላይ በተመሳሳይ ችግር እንዲፈጠር ያደርጋል። ይሄ ማለት ከመኖ ሳይሆን ከአያያዛችሁ ነው። አያያዝ ማለት ደግሞ ዞሮ ዞሮ ከማን ይነሳል? ቦታው መረጣው፣ ቤት አሰራሩ፣ የአየር ጸባዩና የቤት ያለው ዝምድና መታየት መቻል፣ ግንኙነቱ መታየት በጣም መዛመድ መቻል አለበት። ከዛ ጋር ተያይዞ ይሄም ከግምት ውስጥ እንዲገባ ፈልጋለሁኝ። ሌላው የኩስ ጤና አጠባበቅ፣ በጣም እኔ በጣም ካየኋቸው ነገሮች ውስጥ የኩስ ጤና አጠባበቅ እንዲፋለስ ያደርጋል። በተደጋጋሚ እንዲረጥብ ያደርጋል፣ እንዲቦን ያደርጋል። ሁለቱ ተቃራኒ ነገሮች ናቸው። በሁለት temperature ኦች ቅድም እንዳልኳችሁ በጣም በሞቃትና በጣም በቀዝቃዛማ ቦታዎች የሚፈጠሩ ነገሮች ናቸው። ስለዚህ እነዚህ ብናኙን እንዴት ታስወግዳላችሁ? ብዙ ጊዜ ብናኙም ለበሽታ ጠንቅ ነው፣ ለበሽታ አምጪ ነው። ሞቃትነቱም ወይም ደግሞ ቂጣ መሆኑም በሽታ አምጪ ነው። ሁለቱንም ከግምት ውስጥ ብታስገቡልኝ ብዬ አስቀምጣለሁ። ሌላው የ behavioral change ነው። ይሄ ከዶሮዎች ለምሳሌ ዶሮዎችን የምናውቅበት መንገድ አለ። ለምሳሌ በሞቃት ቦታ ምን ያሳያሉ፣ በቀዝቃዛማ ቦታ ምን ያሳያሉ የሚለውን እንዳናውቅ ያደርገናል፣ እንዲፋለስ ያደርጋል። ይሄም ለምሳሌ ከዶሮዎች ከጸባያቸው ጋር ተያይዞ፣ ከባህሪያቸው ጋር ተያይዞ ባህሪያቸውን አይተን ለነሱ የሚመቻቸውን ነገር እስካሁን ስናደርግ ቆይተናል፣ በዘመናዊ እርባታ ማለት ነው። ነገር ግን ያንን እንዳንጠቀምበትም ያደርጋል። አንደኛ ጸባያቸውን በትክክል እንዳንረዳ ያደርጋል። እነዚህን ከግምት ውስጥ ብታስገቡልኝ በጣም አስፈላጊ ነው ብዬ አስባለሁ። ሌላው ከእንቁላል ብዛትና ጥራት፣ ብዛትንም እንዲወርድ ያደርጋል፣ ጥራቱም እንዲቀንስ ያደርጋል። ይሄንንም ከግምት ውስጥ ማስገባት አስፈላጊ ነው። የእንቁላል አቀማመጥ ለምሳሌ እርግጠኛ ሆናችሁ ጾም ገብቷል፣ ለአንድ ወር እንቁላሉ ላስቀምጠው ብትሉ እንዴት አድርጋችሁ ክብደቱን ሳይቀንስ እንደምታስቀምጡ የአየር ጸባዩን ካላወቃችሁ አስቸጋሪ ነው። አሁን ያ ማለት በጤንነት እንቁላሉ እንደተጣለ ያንን ይዘት ጠብቆ ያንን 30 ቀን 40 ቀን እንዲቀመጥ ለማድረግ በአካባቢያችሁ ማወቅ አስፈላጊ ነው። ስለዚህ ከዚህ አንጻር ማየት አስፈላጊ ነው። ሌላው ስለ mortality ነው። የ morbidity እና mortality ሁለቱም የመጨመር ሁኔታ ያሳያሉ። ዶሮዎች ታመው የሚለዩ ዶሮዎች መብዛታቸውንና የሚሞቱ ዶሮዎች መብዛታቸው ሁለቱ እንዲጨምር ያደርጋል። ቤቱና የአየር ጸባዩ ካልተገናኘ ማለት ነው። ስለዚህ እነዚህ ጉዳዮች በደንብ መጠቀስ ያለባቸው ናቸው። እንግዲህ VIP ስልጠናዎችን እየሰጠን ያለ ነው። በየዙሩ በየሳምንቱ ከምናደርጋቸው ስልጠናዎች በተጨማሪ ሰዎች ደግሞ ከስራ አንጻር ሊሆን ይችላል፣ ከሰዎች ጋር ተቀላቅለው መሰልጠን የማይፈልጉ፣ specially ስለነሱ ብቻ እንዲነገራቸው ለማማከር የሚፈልጉ ሰዎች፣ የሆዳቸውን መናገር የሚፈልጉ፣ ያ ማለት ስለ ስራው የሚያነሱትን ጥያቄ ሙሉ በሙሉ በነፃነት እንዲያነሱ ከፈለጉ VIP ስልጠናዎችን ይወስዳሉ። የ VIP ስልጠናዎች በጣም ከሩቅ 600 700 ኪሎ ሜትር ተጉዘው መጥተው በፈለጉበት ሰዓት መጥተው የአንድ ቀን የአጭር ቀን ስልጠና የሚወስዱ ሰልጣኞችም እየተበራከቱ ነው ያሉት። እናንተም የዚህ እድል ተጠቃሚ መሆን ትችላላችሁ። 78ኛ ዙር ስልጠናም ከፈለጋችሁ መመዝገብ ትችላላችሁ። ለተከታታይ 3 ቀናት ሰኞ፣ ማክሰኞ፣ ሮብ ለግማሽ ቀን የሚሰጥ ስልጠና ነው።
ይህንን ስልጠና ወስዳችሁ እንግዲህ እኛ ባለፍንባቸው መንገዶች እናንተ እንዳታልፉ በተሻለ መንገድ ስራውን እንድትሰሩ ከብዙ ቦታዎች information ኖች፣ ግብአቶች አሉንና የትኛውም አካባቢ ብትሆኑ በዛ አካባቢ ላይ ውጤታማ ስራ እንድትሰሩ እናግዛችኋለን። ከልምዳችን ካለን ከስራ ልምድ በመነሳት እናጋራችኋለን ማለት ነው። ስለዚህ የተሻለ አርቢ ለመሆን ስልጠናው ግድ ያስፈልጋችኋል። ስለዚህ ስልጠናውን ብትካፈሉ ብዬ ጋብዛችኋለሁኝ። የ VIP ስልጠናንም የ normal የሳምንት የ3 ቀኑን ስልጠና መውሰድ የምትፈልጉ ካላችሁ በ0954 62 13 24 መደወል ትችላላችሁ። በ0954 62 13 24 መደወል ትችላላችሁ። ከዚህ በተጨማሪ ታዲያ የፓኬጅ ተጠቃሚ እየበዙ ናቸው። አሁን ፓኬጅ ብሎ ማስተዋወቅም ሊቀር ነው ይመስለኛል እና ብዙዎች ስለ ፓኬጁ በደንብ ገብቷቸዋል። በተለይ ጀማሪ ዶሮ አርቢዎች ብዙ ሳይንከራተቱ አንደኛውን አጥቼ አንደኛውን አገኘው ሳይሉ ሁሉንም በአንድ ቦታ በተመጣጣኝ ዋጋ የሚያገኙበት ፓኬጅ አሰራር ብዙዎችን እየጠቀመን የሚገኘው። እናንተም የዚህ እድል ተጠቃሚ እንድትሆኑ ጋብዛለሁኝ። ለእኛም ስራ ቀለል ያደርግልናል፣ ለእናንተም ሳትጨነቁ ሁሉም በአንድ ቦታ አግኝታችሁ ዘመናዊ በተመጣጣኝ ዋጋ ዘመናዊ ግብአቶችን ማግኘት ትችላላችሁ። ይህን ሁሉ ግን እቃውን ማቅረብ ብቻ ሳይሆን ገጠማን ማስተካከልን ሁሉ ያካትታል ማለት ነው። ነጻ ትራንስፖርትንም ያካትታል። ስለዚህ ዶሮዎችም order በምታደርጉበት ሰዓት የምትፈልጉትን ግብአት በአንድ ቦታ ታገኛላችሁ በተመጣጣኝ ዋጋ ማለት ነው። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።